ሰላም ሰላም፣ ውድና የተከበራችሁ የቤዚ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ባላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ዛሬ ደግሞ በገኒ ቤት ተከስቻለሁ ማለት ነው። በቀደም እንግዲህ ከባለቤቴ ጋር ሲጨቃጨቁ ነበር ማለት ነው። Prank አድርጓት ነበር፣ ያው ያልተሳካ prank ቢሆንም ማለት ነው። እና ገኒ በጣም ተናዳብኝ እና አዝናብኝ ነበር የሄደችው ማለት ነው፣ ይቅርታ ሳታደርግልኝ ማለት ነው። እና ዛሬ እስኪ ገኒ ይቅርታ ልበላት ብዬ ወደ ቤቷ ሄጃለሁ ማለት ነው። እሷ ደግሞ ቡና ቀራርባ እንደዚህ ፏ ብትን ብላ ጥምቀትን መስላ ነው የጠበቀችኝ ማለት ነው። እና እንግዲህ ይቅርታዬንም ተቀብለኛለች ማለት ነው። ዛሬ እንግዲህ ከገኒ ጋር ተከስተናል። ሰላም ባያቸው ቤተሰቦች።
ማን ነበር?
ቤዛ።
ሰላም ሰላም፣ የቤዛዊት ቤተሰቦች በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። የኔ ውዶች፣ የኔ ማሮች፣ የኔ ጣፋጮች guys እላችኋለሁ። እና እኔ በጣም ነው ደስ ያለኝ። አሁን ዛሬ ሁለተኛ ጊዜዋ ነው እና ከመጣችም 2 ወር ሆኗታል። ያው ታውቃላችሁ፣ የሰው መውደድ ይስጣችሁ፣ የሰው ፍቅር ይስጣችሁ ማለት ነው ዋናው ነገር ማለት ነው። እና የሰው ልጅ ምንም ባያረግም ምንም ባላረግላት አይዞሽ ማለት ትልቅ ነገር ነው። እጅ ለእጅ ተያይዞ ማደግ ደስ ይለኛል ማለት ነው። ምንም ታትል ሀገር አቆራርጣ ነው የምትመጣው። በቀደም ነይ ብላኝ ቤቷ ማለት ነው ተደብቃ አልጋ ውስጥ ሆና እንዴ ብዬ በጣም ነው የተሰማኝ ማለት ነው። በጣም ነው የተሰማኝ። እንጥር ብዬ ነው የወጣሁት እኔም ማለት ነው። እና ስለዚህ እሷንም ማበረታታት የስደት እህታችን ነች ማለት ነው፣ ሁላችንም ማለት ነው። እና ትናንትናም ስትደውልልኝ ነይ ብላኝ ነበር። እኔ በጣም ደብሮኛል አልኳት ማለት ነው። ስለ እውነት ከሆነ በጣም ደብሮኛል አልኳት። ለምንድን ነው ስትለኝ ዛሬም እግዚአብሔር ያክብርልኝ ማለት ነው። እና ዝናብ እየዘነበባት ነው ቤቴ ድረስ የመጣችሁ ታውቃላችሁ ማለት ነው። እና ስለዚህ ለሰው ልጅ አይዞሽ መባሉም ትልቅ ነገር ነው ማለት ነው። አይዞሽ መባሉም ትልቅ ነገር ነው። ስለዚህ እኔ በአሁን ሰዓት ድሮ ታውቃላችሁ አይዞሽ ተብዬ በዙሪያዬ ብዙ ሰው ነበር፣ ብዙ ነገር ነበር በዙሪያዬ ማለት ነው። እና ሁሉም ነገር ሲኖራችሁና ምን ሳይኖራችሁ ነው። እኔ አሁን አንደኛ ነገር ገና ታዳጊ ነኝ፣ ገና ምን የለኝም ማለት ነው። እና በዚያን ጊዜ አይዞሽ እኔ ዛሬ አንድ ሰው አይዞሽ ላለኝ እመቤቴን በጣም ለእኔ ትልቅ ነገር ነው፣ ደስታ ነው። ከዚህ በላይ ደስታ ምን አለ ማለት ነው። እና ሰሞኑንም ካያችሁ በቻናሌ ላይም ካያችሁ ጥሩ ነገር ቪዲዮም ሰርቼም አላውቅም። በቃ ድብርት ውስጥ ነው የገባሁት እና ብዙ ነገር የሚያስከፋ ነገር አለ። ልብስና ቤት ገበና ሸፋኝ ነው ብያችኋለሁኝ። እና ስለዚህ ይቅርታ ስልክ ገብቶብን ነው ማለት ነው። እና ስለዚህ በጣም ይከፋኛል ማለት ነው። በጣም የሚያስከፉኝ ነገሮች አሉ። ብዙ ነገር አውጥታችሁ የማትናገሩ ነገር ማለት ነው። እና በቃ እኔ የሚያስከፋኝ ለምንድን ነው እስከ መቼ ድረስ ነው ምናምን፣ ሁሉ ሰው ከዙሪያ ራቀ፣ ሁሉ ሰው ከዙሪያ ሸሸ ማለት ነው። እና ስለዚህ በጣም ነው እንትን ያልኩት። በቻና ላይም ብዙ ፈተናዎች ብዙ ነገሮች ይገጥሙኛል ማለት ነው። እና ስለዚህ እግዚአብሔር ያክብርልኝ። አሁን ሁለተኛ ጊዜዋ ነው ቤቴ ስትመጣ። ስለዚህ እንደዚህ አይዞሽ ማለትም ትልቅ ነገር ነው ለእኔ ማለት ነው። እና ሌላ ሌላ ነገርም እኔ አልፈልግም ብላኝ ነው ማለት ነው። እና እንዲህ አረገች ብለሽ እንዳትኝ ብላኝ ነው። እና ስለዚህ እግዚአብሔር ይስጥልኝ ስላደረግሽልኝ ሁሉ የኔ እህት ኑሪልኝ፣ ረጅም እድሜና ጤና ይስጥልኝ ማለት ነው። እና የሰው ልጅ ያደረገልን ብቻ አይደለም ማመስገን፣ አይዞሽ ማለትም ትልቅ ነገር ነው። በዙሪያችን አይዞሽ መባል ራሱ ትልቅ ዋጋ ከምንም በላይ ከምንም በላይ ከብርም ከምንም በላይ ትልቅ ዋጋ አለው። ይሄ አይዞሽ ማለቱ ከጎንሽ ነኝ እኔ ያለሁልሽ ማለቱ ለእኔ ትልቅ ነገር ነው። እና ማንም በሌለ ጊዜ ሰው እንዴት ሊጠይቀኝ ብርቅ ነው የሚመስልብኝ እኔ ማለት ነው። እና በር ዘግቼ ቤቴ ውስጥ ነው ያለሁት፣ ቪዲዮ አልሰራም። ሊብም ስገባ ምንም ተስፋ ቆርጥ መጨረሻ ላይ ነው እና የደረስኩም ማለት ነው። ግን አንዳንዴ ልብስ ለብሳችሁ ስትወጡ ማርያምን ልብስና ቤት ብዙ ገበና ሸፋኝ ነው። እመቤቴ እኔ አሁን በጣም stress በጣም እንትን ውስጥ ነው፣ ግን ሰው ያወቀ የለም። እና አንዳንዴ ሰው ምን ይላል፣ አሰሪም ወይ እንደዚህ ነው እጅግር ኖሮሽ ምናምን ይላል። እጅግር ቢኖር ብቻውን አይሰራም እኮ። እጅግር ከሌለውም ያው አንድ ነው። ቤት ያለውም እንኳ ይቸግረዋል ማለት ነው። እጅግር ቢኖር አይሰራም። እጅግር አለን እግዚአብሔር ይመስገን እንራመዳለን። እና አንዳንዶቻችሁ እጅ እግር አለሽ አሰሪም ወይ ስንት ከአንቺ ባሳለ አልጋ ላይ ዋለ፣ ከአልጋ ላይ ዋለ ምንም አናንስም ማለት ነው። ለምን መስሪያ ማንኛውም ሰው ቢኖር ይሰራል ማለት ነው። ከነሱ ምንም አንተናነስም ማለት ነው። እና ብዙ ሞራል የሚናገሩ ሰዎች ይሰማሉ። ስለዚህ እኔ አሁን
እሱ ገኒ ሰው ብዙ ነገር ያወራል።
ዝምታዬን ሰብሬ ቁጭ ነው ያልኩት ቤቴ ማለት ነው።
ብዙ ነገር ሊናገር ይችላል።
ማርያም ብዙ ነገር ማለት ነው። እና
አንገት የሚያስደፋ ሰው ሊኖር ይችላል። ግን ሁሉም ሰው ያወራውን የምትሰሚው ሰምተሽ እንዳልሰማ ማፍሰስ እንጂ 30 ሰው 30 ነገር ቢያወራ 30ውን ማዳመጥ የለብሽም። ምክንያቱም ሰው ብዙ ያወራል። አሁን ላይ ደግሞ የሰው ውድቀትን እንጂ የሰው ከፍታን የሚፈልግ ሰው የለም። ደግሞ ስንትም መልካም ሰዎች አሉ በዛው ልክ ማለት ነው። እና ገኒ ደግሞ እንደዚህ ተወላልቆ ያው ብለሽ አንዳንዴ ደካማ ጎንሽ በደካማ ጎንሽ የሚመጡ ሰዎችን እንደዚህ ሲናገሩሽ እነሱ ምናምን አንቺ መከፋት የለብሽም። ሰምተሽ እንዳልሰሙ እነሱ ያኖርሽ ማለት እስካላኖርሽ ድረስ የሚያኖርሽ አንደኛ ፈጣሪ ብቻ ነው ማለት ነው። ስለዚህ ሁሉንም ነገር ለፈጣሪ መንገር ነው እንጂ እከሌ እንደዚህ ያለ ብለሽ ወይ የሆነ መጥፎ comment ራሱ ቢኮምትልሽ ያን comment ይዘሽ መበሳጨት የለብሽም። ሰው ብዙ ያወራል። ሰው ከሰማሽው በጣም ብዙ ነገር ያወራል። ሰው ብዙ ነገር አወራ ብዬ ስራዬን ከመስራት ወደኋላ አልልም። ምክንያቱም እሱ አይኖረኝም፣ ብኖረው በአንድዬ በፈጣሪ ቸርነት ብቻ ነው ማለት ነው። እና ሰው ብዙ ጊዜ ለውጣችን ሳይሆን በደካማ ጎናችን ገብተው ሊሰድበን ይችላል፣ እንትን ሊለን ይችላል። እኔ አንድ ሰው ሰደበኝ ብዬ ቢሰድበኝ እሱ ሰደበኝ እሱ ራሱ ይፈርበት እንጂ ማለት ነው። እኔ ግንባሬ ላይ አይለጠፍም። ግንባሬ ላይ እስካላስለጠፈ ድረስ ደግሞ ምንም አይደንቀኝም ማለት ነው። ስለዚህ በደካማ ጎንሽ ገብተው ለሚናገሩ ሰዎች ቦታ አትስጫቸው። ስንት ደግሞ መልካም ሰዎች አሉ የሚያበረታቱሽ እና ለእነሱ ደግሞ የእነሱን ብቻ እየሰማሽ የእንድኛኞችን ማፍሰስ ነው ያለብሽ ብዬ አስባለሁ። እና ገኒ እኔ በቀደም ያው prank ስላደረኳት ባይሳካ ማለት ነው ዛሬም በ prank ትጠብቀኛለች ብዬ ነበር ያሰብኩት። እሷ ግን ፏ ብትን ብላ ቡና ቀራርባ ጽድት ብላ የጠበቀችኝ ማለት ነው። እና በጣም ደስ ብሎኛል ገኒዬ ማለት ነው። እኔ ግን ምን አይነት prank ታደርገኝ ይሆን፣ እንደባለፈው ውሃ ትደፋብኝ ይሆን እያልኩ እየሰጋሁ ነበር የመጣሁት ማለት ነው።
እና ስለዚህ አንዳንዴ እንደ ሰው ቆም ብለን ማሰብ ማለት ነው። እና ሰው እጅ እግር ስላለው ብቻ አይደለም፣ ገባችሁ? እጅ እግር ስላለው ብቻ አይደለም። ብዙ ጊዜ እኔ እንትን የሚለኝ ማለት ነው። እና አንዳንዴም እንደዚህ እንትን ስትይ በአንቺ እጅ እግር አለሽ ተመስገን በይ መስራት ትችያለሽ ይሉሻል ማለት ነው። መስራት እንዴት አድርገሽ ነው የምትሰሪው? እጅ እግር አለ ማለት ነው። ከአንቺ ባስ አለ፣ ስንት ደካማ አለ፣ ስንት ታሞ አልጋ ላይ ዋላል ይሉሻል ማለት ነው። እኛ አሁን እኔ አሁን ከእነሱ ምንም አልተናነስም። እጅ እግር ቢኖረኝ ብራመድ አይኔ ቢያይ ጆሮዬ ቢሰማ መስሪያ ከሌለሽ ነገር እንዴት አድርገሽ ነው የምትራመጂው? ገባሽ አይደለ? መስሪያ ከሌለሽ ነገር ከእነሱ እኮ ምንም አናንስም። ገባሽ አይደለ? ያው እኛ ስለሄድን ነው፣ እነሱም ቸግሯቸው አልጋ ላይ ቁጭ ስላሉ ነው አይደለ? ስለዚህ አንዳንዴ ሰዎች የምንናገረውን ነገር ቆም ብለን ማሰብ፣ ቤት ያለውም እንኳ ይቸግራል። እኔ አንዳንዴ ስሙኝ ሚኪ ባላምባራስ ላይ ማለት ነው እና ፍራወል ላይ ምን መጣ አስተማሪ ነኝ፣ 4000 ደሞዝ ነው፣ ሶስት ልጆች አሉኝ፣ ትምህርት ቤት አልበቃለኝ፣ ሰው ሰርቶ እንኳ በኢትዮጵያ ኑሮ ማስተዳደር አልቻልኩም ተብሎ ነው። ገባችሁ? መምህር ነኝ ያለች በዚያ ራሱ መሄድ ትችላላችሁ ማለት ነው። ሰው ስራ ኖሮትም እንኳ ይቸግረዋል። እኔ ያለ ስራ ቁጭ ብሎ የሰው ልጅ ያለ ስራ ምን ያለ ገቢ ቁጭ ብሎ ማለት ነው እንዴት እጅ እግር አለ? እጅ እግር ብቻ ስላለ እጄን ይዤ ወዴት ነው የሚሄደው? መስሪያ ከሌለኝ መንቀሳቀሻ ከሌለኝ ይሄንን ቆም ብላችሁ እንደ ሰው ማሰብ
እና ደግሞ ገኒ እንድትመልሽ የምፈልገው አለ። በቀደም በአንቺ ቤት ላይ ገብተን ነበርና የተደጋገመ ጥያቄ ሲጠይቁን ነበረ። ሁለት እህቶቻችን እየጠየቁን ነበረ። ሀገር እንግባ ወይ እንዴ ምን ትሉናላችሁ? ያው ጉንፋን ስለያዘኝ ድምጼ ብዙ የሚሰማ አይመስለኝም ቤተሰብ እና ሀገር ብንገባ ምን ትላላችሁ? እንግባ ወይ ገብተንስ፣ በተለይ አንድ ልጅ አሁን 200,000 ብር ነው ያለኝ፣ በ200,000 ብር ምን አይነት ስራ መጀመር እችላለሁ? ስራ ያስጀምረኛል ወይ ስትል ነበር ማለት ነው። እና ይሄ እንድትመልሽላችሁ እፈልጋለሁ።
አዎ የሰው ልጅ አደባባይ ላይ ደግሞ ወጥታችሁ እህቶቼ ብዙ አደባባይ ላይ የምትበሉት የምትጠጡት ማለት ነው። እንኳን አይደለም 200,000 ብር 100,000 ብር ራሱ በቂ ነው። አንቺ ጎበዝ ከሆንሽ ጠንካራ ከሆንሽ ማለት ነው። በ50,000 ራሱ ቡና ማፍላት ከቁርስ ጋራ በቂ ነው ነው የምለው። እኛ ችግራችን ምንድን ነው? ዝቅ ብሎ ቡና ማፍላትን ንቀት ነው የሚያደርጉት። ቁርስ ቤት ትንሽን ንቀት ነው የምናደርገው። ለምን በትልቁ ነው የሚያምራቸው። የሰው ልጅ አንድን ነገር ቡና አፍሉ ከከፈሽ ብዙ ነገር ትሰሪያለሽ። ገባሽ? ሻይ ትሰሪያለሽ፣ ፉል ትሰሪያለሽ፣ ቁርስ ቤቶች በዚያው ይካሄዳል ማለት አንድ ስራ ላይ ብቻ አይደለም። ግን እኛ ኢትዮጵያን ዝቅ ብሎ መስራትን አንወድም። ውርደት፣ ቅሌት ነው የሚመስለን ማለት ነው።
መጀመሪያ ለምሳሌ እኔ የምብለው እዚህ ጋር እከሌ መጥታ ቡቲክ ከፈተች ከተባለ አበበች መጥታ ቡቲክ ከከፈተች አስካለ መጥታ ቡቲክ ትከፍታለች። ተመሳሳይ ስራ ማለት ነው። ያ ነገር አንደኛ ለኛም ገበያ አይኖረንም። ሁለተኛ ደግሞ አንድ ሰው ቡቲክ ሲከፍት ዝም ብሎ ተነስቼ ብር ስላለ ብቻ ቡቲክ ስለከፈትኩ እለወጣለሁ ማለት አይደለም። ለምሳሌ ቡቲክ ለመስራት ወይ ቡቲክ ተቀጥሬ ለትንሽ ለ2 ወር ለ3 ወር መስራት አለብኝ ብዬ አስባለሁ። እና ብዙ ጊዜ አለመጠራራት ነው ብዬ አስባለሁ እንጂ ከትንሽ ከተነሳን ለምሳሌ አሁን አረብ ሀገር ሄዳ መጥታ ቡና ጠጡ ጀመረች ሲባል እዛ ድረስ ቆይታ እዚህ ያክል ዓመት ቆይታ እዚህ መጥታ ቡና ለጠጡ ለቡና ጠጡ ነው እንዴ ብለው ሰው ያስባል። ለምን የሬስቶራንት አልከፈተችም ወይ ካፌ ምናምን ብለው ነው የሚያስቡት። እና ያ ደግሞ ከቡና ጠጡ ጀምራ ከዛ ቁርስ ቤት፣ ከዛ እያለች ቁርስ ቤት፣ ከቁርስ ቤት ደግሞ ወደ ካፌ ስትሄድ የሚያተርፈውን የሚያዋጣውን የማያዋጣውን ትርፍና ኪሳራውን እያወቀች ትሄዳለች። የስራው system ይገባትና ወደዛ ስራ ትገባለች፣ ያዋጣታል ማለት ነው። ግን እኔ ከአረብ ሀገር መጥቼ ብቻ ብር ስላለኝ ዝም ብዬ ካፌ ብከፍት የስራውን ሂደት ካላወቅኩት፣ ምን እንደሚያዋጣኝ ምን እንደሚያከስረኝ ካላወቅኩ፣ ካፌ ስለከፈትኩና ብር ስላለኝ ብቻ እለወጣለሁ ወይም ደግሞ ትልቅ ደረጃ ደርሳለሁ ማለት ያዋጣል ብዬ አላስብም፣ በእኔ በኩል ማለት ነው። አንድ ሰው ከትንሽ ሲነሳ በሂደት በሂደት ትልቅ ደረጃ ይደርሳል። ግን ከትልቅ ተነስቶ ወደታች መውረድ አለና ስለዚህ ቡቲክ ብናስብ ራሱ ቡቲክ ቤት ተቀጥረን ብንሰራ እላለሁ ማለት ነው። እንደገና ደግሞ ካፌ መስራት ብንፈልግ አንድ 2 ወር 3 ወር ተቀጥረን ካፌ መስራት እንችላለን እኮ። ከዛ የሚያዋጣውን የማያዋጣውን እያየን እንሄዳለን። ከዛም በኋላ ምን እንደሚያተርፍና እንደማያተርፍ ካወቅን በኋላ ወደ ስራው ስንገባ ውጤታማ እንሆናለን ማለት ነው። ግን ብር ስላለን ብቻ ብድግ ብለን ካፌ እንከፍታለን ማለት የካፌ ባለቤት ሆነን ወይም ደግሞ ነገ ጠዋት የሆቴል ባለቤት እንሆናለን ማለት አይደለም።
እና ድጋሜም ደግሞ እንሰራላቸዋለን። ይህንን እንሙላውና ማለት ነው። ለምን አሁን አንቺ ብዙ ሰው ሀገር መግባት ይፈልጋል፣ ብዙ ሰው መስራት ይፈልጋል። ብዙ ሰዎች ከቤተሰብ ጀምሮ አጥር ያጠሩባቸው እህቶቻችን አሉ ማለት ነው። ያው እኔ ብዙ ጊዜ comment መመለስ ስለማልችል ማለት ነው ሀሳቤን ያለውን እውቀት ያለውን ነገር በእሷ share ማድረግ እንችላለን። ማንበብ ስለምትችል እሷ ትመልስላችኋለች ማለት ነው። የስራውን ሂደት ማለት እጅግ በጣም አድርጌ አመሰግናለሁ። ብዙ ልጆች ዝቅ ብለን መስራትን ነውር ለምንድን ነው የሚመስለን? አረብ ሀገር ሄደን ስንመጣ ነውር የሚመስለን ለምንድን ነው? ከቡና ፍሎ የተነሳ ብዙ የራሳቸው ቤት የሰሩ አሉ። የራሳቸው ከዚያም የበለጠ ማለት ቡና ማፍላት ማለት ላወቀበት ሰው በጣም ስራ ነው ማለት ነው። ግን ይህን እህቶቼ የምመጡ ነገር አሁን እሷ እንዳለቻቸው መጀመሪያ ሆቴል ቡቲክ ለመስራትም ሁል ጊዜ የምለፈልፈው ሀሳብ ነው እኔ ማለት ሁል ጊዜ የምናገረው ሀሳብ ነው ማለት ነው። መጀመሪያ ስራን ለመስራት ተቀጥሮ ማየት ማለት ነው። ተቀጥሮ ማየት እሷ እንዳለችው ምን ያክል ነው የእሷ ደሞዝሽ በሰዓትሽ ይሰጥሻል ሰውዬው? የቤት ኪራውን ከፍሎ ነው ወይ? የሰራተኛም ከፍሎ ነው ወይ? ገባሽ? ገቢና ወጪውን ያውቀዋል ማለት ነው። ገባሽ? ደሞዝሽም ምን ያደርጋል? በሰዓትሽ ይከፍልሻል ማለት ነው። አሀ ይሄ ሰውዬ ትርፋማ። አሁን ስታስተናግጂ አንድን ነገር check ታረግ ትይዣለሽ። ገባሽ? አንድን ምግብ ለማውጣት አንድን ሻይን ለማውጣት ምን አይነት ገቢ ነው ይሄ ሰውዬ ያደረግሽው? ገባሽ? በዚያ ይለመዳል። እጅግ በጣም አድርጌ አመሰግንሻለሁ። እንደመጡ ትልቅ ሆቴል ላይ መንጠራራት አይደለም። እንደገና ደግሞ ኪሳራም እንደ 2 ወር 3 ወር 4 ወር አመት ሊፈጅ ይችላል ኪሳራ። ከዚያ ወዲህም ሊሆን ይችላል መንጣ ግን በአንድ ጊዜ ተከፍቶና በማግስቱ ትርፍ መምጣት አለበት ትላል አይደለም። እየወደቁም እየተነሱም እየተወደቁም እየተነሱም ነው ትልቅ ነገር ላይ የሚደረሰው። ስለዚህ እናንተ ጠንካራ ሰው መሆን አለባችሁ ነው የምለው። ጠንካራ ሰው መሆን አለ። ያቀዳችሁትን ያለማችሁትን ለመስራት ጠንካራ ጎበዝ መሆን አለ ነው የምለው። ይሄንን እኔም ሁል ጊዜ የምለው ይሄንን ነው። መጀመሪያ ተቀጥራችሁ ግን ነውር ነው የሚመስለው እኛ ሀገር። ይሄንን እንደ ነውር አታርጉት። እኔ ከሰርኩ ከሰርኩ የራሱ ጉዳይ ተመልሼ ሄዳለሁ ብላችሁ save አድርጋችሁ አትምጡ ነው የምለው። ወሬ አበዛንባችሁ። ይሄንን እንትን ጥሩ ስላነሳች በእሷ በኩል ስለሚመለስላችሁ ለምን እኔ ጋ አሁን ስለማይመለስ በዚህ ሁል ጊዜ እያስተማርናችሁ ብንሄድ ጥሩ ጥሩ ነገር እናንተም ደግሞ subscribe like እያደረጋችሁ አበረታቱን። YouTube መክፈት የምትፈልጉም በእሷ በኩል ታገኟታላችሁ። ስለዚህ ለእናንተ የመዳም ቅመሞች ማለት ነው ጥሩ ነገር የሚጠቅማችሁን ጥሩ ነገር idea በአገር ስትገቡ መመስራት እንዳለባችሁ ምን ማድረግ እንዳለባችሁ በእሷ ጋር ሁሌ ይሄን ሀሳብ ይዘን እንመጣለን። እናንተ share like እያደረጋችሁ ቪዲዮዋን በጉጉት ጠብቁ ነው የምለው። አመሰግናለሁ።
አብሮነታችሁ አይለየን።
አብሮነታችሁ አይለየን።
በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ለዛሬ ይሄን ያክል ካላችሁ ወሬ አናብዛባችሁ። በቀጣይ ግን በዚህ ጉዳይ ሰፋ አድርገን የምንመጣ ይመስለኛል። እስከምንገናኝ ድረስ ቸር ሰንብቱ። Bye bye።